ታኩር የቤት ኪራይ እንዴት ነው? Full ዘጋሽዋ በተሸጠው ብር?
ኧረ ልጁን ተው በእናትህ ልጅ እንዴ!
አሁን ሰርባለሁ። ከዚህ በኋላ ሰርባለሁ።
ስለምወዳት እኮ ነው እግዚአብሔር።
View እኮ አንቺ ከባድ ነው።
የሚለው ተስተካክሏል አሉ። ጉሮሮውን አስጠርጎታል።
ይህ ህዝባውን አፈቀርኩ ብለህ ስትመጣ አንስቶ ያፈርጣል። ከዛ ስማ ታኩሬ፣ ዝናሽ እንኳን ቢቀዘቅዝ ከኔ ጋር ቪዲዮ ትሰሪያለች።
አደንዝዘውኝ ነው በመርፌ። እኔ ምንም አውቀው እኔ ጆሲ ነዋ፣ ጆሲ አደነዘዘ። ከዛ
እስቲፍስ ደንዝዞ ነው ርቦት ነው ወይስ እንቅልፍ ተኝቶ ነው?
የለሁበት ምን የለሁበት።
ዩቱብ ራሱ እኮ አልተቀበለውም ታውቃለህ። አይ እስቲፍ።
አረ ጆከር በእግዚአብሔር በእግዚአብሔር።
Like ኡ በጀርባ በኩል ነው like የተደረገለት፣ comment ኡም በጀርባ በኩል ነው።
How many times days come to ሞት ለኔ።
ታኩሬ።
ናሁን ፎንት ያው ነገ ወይ።
አሁን ሙዚቃው ዓለም ላይ ነው አንቺ ማበርታት ያለብሽ። ጥሩ ድምፅ አለሽ፣ ጎበዝ ነሽ።
እኔ ያው ከዚህ በኋላ
በተረፈ ግን ስቲፍን የሆነ የሆነ ነገር አስተምር፣ እንዴት መዘፈን እንዳለበት እና ምን አይነት እንደሚ
አንተ ሰውዬ፣ አረ በመድኃኒዓለም እስቲፍ እስቲፍ አትበል ተው ጆከር።
አንተ ሰውዬ ምን ሆነህ ነው? ስንት አርቲስቶች እና አሁን እንዴት ጀግና ልጅ እያለ ምን ሆነህ ነው?
አንተ ምንድን ነው ስቲቭ ስቲቭ?
ጎበዝ ዘፋኝ ነው ስቲፍ። በጣም ጎበዝ።
አስተያየት መስጠት ማለት ይሄ እኮ ስድብም አስተያየት ነው እየሰጠን ያለ። ማስተካከል ያለበትን ያስተካከል። የኢትዮጵያ ሕዝብ ጆሮ አያደንዝዝ።
አይ አሁን ቆንጆ ሆኗል። ድምፁ አሪፍ ሆኗል። የስቲፍ
ኧረ ቆንጆ ነው ግን 10,000 view እኮ አንቺ ከባድ ነው።
የሚለው ተስተካክሏል አሉ። ጉሮሮውን አስጠርጎታል።
ኧረ በእናትህ።
10 ሚሊዮን view አለው እኮ ስቲፍ።
በጀርባ በኩል ነው እያልኩ እኮ ነው። አልገባህም? አንተ ሰውዬ።
እኔ እንቅልፌ መጣኝ።
አሁን ለምን አታወጣም አንተ ዘፈን?
ኧረ እኔ አላወጣም። እኔ ምን ይሰራል?
ምን ነው?
የናሆም ፊት ለዘፈን ያላል።
አንተ ምን ማለት ምን እሺ ነው ጆከር? የናሆም ፊት ለዘፈን እና ምን ለሌብነት ነው የሚሆነው?
ለዘፈን ይሆናል እኮ ነው ያልኩት ወንድም።
ነው እንዴ? ሰሞሽም እኮ እንዴ
አሁን እዚህ ላይ አሁን ነጭ መነጽር ብትለብስ
ናም ኮፊያ የስቲቭ ነው እንዴ?
ኧረ ይሄ ሰውዬ ኧረ
ፋሲካ መሰለኝ እየው።
ይሄ
መነጽሩማ እንትን የስቲቭ ነው።
ቆዳ በሽታ የያዘው ሽማግሌ መሰለህ። ግማሽ ነጭ ግማሽ
ጆከር ግን ኧረ ዕዳህን ክፈል እስኪ መጀመሪያ።
እኔ እከፍላለሁ።
ዕዳህን ክፈል ጆከር።
እከፍላለሁ።
አሁን ክፈል።
ገና
ወጥቼ ነው።
የሱ ዕዳ ምንድን ነው?
ወጥቼ ነው የምሰጥሽ። እጥፍ
እንዴ ሳቦና አንበሳ በለውት። 2 ሳምንት ሆነው አንበሳው አንበሳው ወልዶ ምናምን ልጁ
ትንሿን እሪ ይልብኛል ታውቃለህ። እሰጥሃለሁ፣ እጥፍ አድርጌ ነው የምሰጥህ።
አንበሳ አዲሱ ነው።
ታኩሪ አዲስ አበባ እንዴት ነው?
አዎ ሳቡና ወይ ትቀጣለት ነው።
ተው እኔ እሰጥሃለሁ። እኔ ነኝ የምሰጥህ።
ወይ ሳቡና ችግር የለም እኔ fix አደርገዋለሁ ካለ ተገላገልኩ።
ታኩሪ አዲስ አበባ ገባ እንዴ?
አዲስ አበባ ነው።
እና አንድ ኮንዶሚኒየም ስጠዋ ጆከር።
ኮንዶም
ኮንዶሚኒየም።
አይ
ያው ስቲፍ መጣ። ስቲፉን አስገባው።
እስቲፎ።
አንተ ይሄ ልጅ እንዳታስገባ፣ እኔ ጋር ታሰዳድበዋለህ።
እርግጠኛ ነህ ይሄ ኮፍያ የስቲፎ ነው?
ልትሰዳደቡ ነው?
ኧረ አይሰዳድም።
ተው በቃ ተው።
እኔ ልወጣ ነው የምፈልገው።
ተው።
እንደዚህ አይነት ነገር እኔ
እኔ ጋር ወደ እኔ እንዳይናገር አስገባ። ምን ኮንዶሚኒየም ስጠው ነው ያልከኝ? አሁን አርቲስት ስለሆነች እሷ በእኛ በኩል ኮንዶሚኒየም ከሰጣት ትታሰራለች።
ተው ልታሰር ስጠኝ እስኪ ስጠኝና ልታሰር።
ማን እንደሚሰጥ አውቀዋል ግን?
ማን ነው የሚሰጠው?
እስኪ ንገረው ሰሞኑን።
ታኩር አሁን አዲስ አበባ ነው ያለው ወይ?
አዎ።
የት ሰፈር?
ወደ ቡልቡላ።
ኧረ ስቲፍን አስገባው አስገባኝ እያለ ነው።
አይ እስቲፎ እስቲፎ ተው በእናትህ።
እኔ አልናገርም። እኔ ናሆም ችግር የለም። እኔ mute አደረገ።
እስቲፎ ለቀልድ ነው ደግሞ አንተ ገብተህ የሆነ
No፣ ችግር የለም፣ ችግር አስገባው አስገባው ችግር የለም።
ምን አለው እሱ? ምንም አላለም እኮ፣ ምንድን ነው?
አይ ለጨዋታ ነው።
አስተያየት ነው የሰጠን እኮ።
ወይ እንዴት ናችሁ? ታኩሬ አሁንም በማክስ ነው እንዴ የምገባው? ምን ከዘፈን በኋላ ማክስ ይውጣ እንጂ አራዳ ልጅ። እስከ መቼ ወንድሜ፣ እስከ መቼ ጥምጣም መስለህ ትገባለህ? አሁን በቃ እኛ ጀማ ገባች እኮ።
እኔ አሁን እዚህ ለአንተ እያገዝኩ አሁን እኔን ነው መሳደብ ያለብህ ወይስ ወደ እነሱ
መች ሰማሁ እኔ እነሱ ቤት ናሆም ፎንቲ እየረገጠ ነው ስባል ነው ከላይ ነቅዬ።
አረ ማንም አልረገጠህም።
ማንም አልረገጠም። Peace ነው።
ሳቦናዬ እንዴት ነሽ?
Peace ነው።
ጠፋሽ እኮ፣ ድሮ ነበር። አሁን ተተወ።
አለን አለን።
እና ታኩሬ ሪከርዱን በዘቢባ ግርማ ተይዞ የነበረውን በላሹ። ማርያምን ናሆሜ የምሬን እኮ ነው።
አይ እንዴ ታኩሬማ ጣሰችው። ማንም የለም።
እንዴ በጣም ለእኔ ራሷን ብርታት ነው። Next የሀገር ነው ማውጣው የፍቅር ተበላበት የምን አባብዬ እንዴ!
ስማ ዋይፋይ አዝገን ወጣ።
ለብሰህ ተወዛወዝ።
የየትኛውን ሀገር ሊለብስ ነው? ወፍ ዘራሽ አለን እንዴ ስቲቭ?
አንተ ያው በሀገር እንደዚህ አትበል። ሀገር ቀልድ የለም አባቴ።
ኧረ እባክህን መሬት ተንቀጥቅጧል።
ለዜዶ
አሁን ጨርሰህ ድርምስምስ እንዳታረገን እባክህን። በቃ እኔ ለራሱ አይለመደኝም ከዚህ በኋላ በቃ ፍታ። ምን
ታኩሬ አንደኛው ላይማ ሁሉም ወይ ወይ ይላል። ሁለተኛው ነው ችግሩ። እስቲ ሁሌ የሀገር እንደምትሰሪ እናያለን። የህዝባውን አፈቀርኩ ብለህ ስትመጣ አንስቶ ያፈርጣል።
ኧረ
አይ አንዴ ጫፉን ይዘሽዋል ታኩሬ፣ ጫፉን ይዘሽዋል። መረባ ሁለት እያልሽ እንደ የአራዳ ልጅ ፊልም ማውጣት ነው።
እስከ ስድስት ያውጣው።
እስከ ስድስት እንዳትሰማ።
ስማ ስማ እስጢፎ።
ከዛ ስማ ታኩሬ፣ ዝናሽ እንኳን ቢቀዘቅዝ ከኔ ጋር ቪዲዮ ትሰሪያለች።
ስማ ስማ፣ ማዘር ቪዲዮ ከሰራችሁ በኋላ ጠፉሳ፣ የት ገቡ?
አይ እና በቃ ካሁን በኋላማ ማድረስ ያለበት ጋር ደረሰች። ያው እሷም ወደ ሃይማኖት ቆርባለች። ገባ ትላልቅ ሰዎችን እንደዚህ ሚዲያ ላይ ባለማውጣት እኔ በጣም ነው ያፈርኩት። ራሱ ይሄኛው
ጆከር ምነው ዝም አላችሁ?
አይ ይነጋገሩ።
እንዴት ነው? ሰላም ነው ጆከር፣ እንዴት ነህ?
Guest game ላስጀምራችሁ።
ስቲፍ እንዴት ነሽ?
አለሁልሽ brother።
ኧረ
ታኩሬ ቤት ኪራይ እንዴት ነው? Full ዘጋሽ በተሸጠው ብር?
ኧረ ልጁን ተው በእናትህ ልጅ እንዴ!
አሁን ሰርባለሁ፣ ከዚህ በኋላ ሰርባለሁ። ትልቅ ሰው ፊት
ስለምወዳት እኮ ነው እግዚአብሔር።
ጥያቄ እኮ ነው የጠየቀች ታኩሬ።
ኧረ ቶማ።
በጀርባ በኩል እየወጋሽ ነው።
እኔ inbox መጥቶ ያለቃቅሳል ሲናገር አሁን በዘፈን አትናገር ይላል።
አይ ታኩሬ በዘፈን ስማ፣ አንድ ነገር እንገር። አሁን አብረህ ከኛ ጋር እየሰራ ነው ብትናገር ማለት ነው ከአንተ ጋር ሳይሆን ከዋናው ጋር ነው የማወራው። ገባ አይደለ?
አይ እኔ ለጨላው ብዬ ነው፣ ዘፋኝ አይደለሁም።
አንተ ረፍ፣ እንደዚህ አይባልም። ማርያምን ረፍ። ትላልቅ ሰው ያይና እኔን ነው የሚቆጡ፣ አንተን አይደለም።
አይደለሁም፣ አይደለሁም፣ አይደለሁም።
ጀግና ታኩሬ።
አንተ ዝም በል ናሆም ፎንቲ።
ጎበዝ።
አይ ማርያምን ናሆም ፎንቲ ዝም በል አንተ።
መብቱ ነው በቃ እንዴ እሱ ዘፋኝ አይደለም።
ታኩሬ፣
እንደዛ ነው ታኩሬ።
እና ድምፅ አለ ነው።
እንዴ ምንድን ነው?
እንዴ?
መብቱ እኮ ነው ሀሳቡን መናገር።
ትበል እባክህ ነው የሚያደርገው።
ችግር የለውም። ናኦሚስ bro ዘፍኖ አልሆነለትም።
እሱ ለገንዘብ ለዝና ነው ስቲፍ የምትሰራው።
No፣ እኔ አንድ ነገር
ነው ደግሞ።
እኔ የምሰራው
እሷ ለገንዘብ ለጨላው ብዬ ነው አለች። እሺ።
ለጥበብ ነው የሚዘፍነው ስጢፎ።
No፣ አንተ ታኩራውን አንድ ክለብ ላይ የሚወጣ ብር እኮ ነው የሸጥከው አይደል እንዴ? ምን አባ ነው ስለ ብር የምትለው እንዴ?
20,000 ነው የተሸጠ።
እንዴ 20,000ማ ጆከርዬ ጃምቦ እኮ ነው በአሁን ሰዓት እኮ ከ6 ወር በኋላ ነው የሚወስደው ብሩን። እስካሁን ራሱ አልተገጨውም።
ደግሞ ሆፕ ጋር ተጣልታችኋል አይደል?
ኧረ እኛ አልተጣላንም አባቴ። እንዴ 10 ሚሊዮን አባቴ ከዚህ በፊት የታየው አሁን 2.5 ሚሊዮን። ፊት ለፊት ስገባ ፎቶዬን አላየውም እንዴ?
ኧረ እኔ አንተን ዘፈን አይቼው አላውቅም። ለቲክቶክ የከርከሮ ድምፅ ምናምን ስፈልግ search ሳደርግ ያንተ ነው የሚመጣው።
አንተ የመላጣ ልጅ ነገ የይቅርታ ቪዲዮ ካልሰራ ማለት ነው peace አንባባልም። እሺ?
ስቲቭ እኮ ማለት ነው። ስማ ስቲቭ፣
በቃ ተሳስተህ ካሁን በኋላ ስለ ዘፈን እንዳታወሪ።
ስቲቭ እስካሁን እየተናገርክ
ጆከር፣ ስለ ዘፈን ለምን ይወራል? ቲክቶክ ላይ ነው ቀልድ የያዝ ነው አይደለ እንዴ? እዚህ ጋር እየሰራ ነው።
No ችግር የለም። እስካሁን ስንከተክትሽ ነበር። ምንም ችግር የለውም እኮ ይሄ። እንደውም
ማናጀሩ
አሁን ገብቶ ሲሰርበኝ ነበር እንዴ?
እስካሁን እየተናገርክ ነበር። ለምን አትመልስም? እሱም የሰራው ዘፈን አለ፣ በእሱ ላይ ለምን አትሄድበት?
አይ በዘፈን አንድ ነገር ልንገራችሁ። ታኩራው
ናኦም ፎንቴ እኮ ዘፍኗል። እስጢፎ ናኦም ፎንቴ እኮ ተሰርቦ እንትን ዘፍኗል እኮ፣ እሱን አትናገሩም?
ናኦም ፎንቴ
በነገራችን ላይ ለምን ረሳው?
ስማ፣ ናኦም ፎንቴ አልሆነለትም። ገባህ አይደለ? ላሽ ተብሎ entertainment ራሱ አጥፍቶታል።
ዘፋኝ ልሁን ብዬ ነው እንዴ?
አሁን ሲጀመር መች ዘፈነ?
ዘፍኗል፣ አጥፍቶት ነው entertainment።
ናሆም ተኝቶ ተኝቶ ያንኮራፋበትን record አድርጋችሁ ለጥፋችሁ ካልሆነ በስተቀር ናሆም አይ
ልጁንማ ወይ ሀሺሽ ስቦ ነው የገባው ያ ጊዜ።
ሲጀመር ደግሞ ማለት ነው ሲጀመር እስቲፎ የትኛውም ሰው comment ሊሰጥ ይችላል። ሰው comment አትስጡ ብለህ ለምን ከሰው ጋር እንትን ትላለህ እንዴ?
እኔ ልንገራችሁ፣ real ልንገራችሁ የሰማሁት ነገር
አይደለም፣ እሱ የዘፈንኩት እኔ አለ አይደለም፣ ትላንት አይደለም የማወራው ታኩር፣ እኔ የዘፈንኩት ለብሩ ብዬ ነው እንጂ ዘፋኝ ሆኜ አይደለም። በቃ አለቀ። መፍቱ ነው። እኔ የዘፈንኩት አደንዝዘውኝ ነው፣ ደንዝዤ ነው። ዘፈኑ ሲወጣ ነው እንደዘፈንኩት።
ቀለም ለምን ተቀባ ታዲያ?
በቃ አለቀ።
ብራውን እንደ ክሪስ ብራውን ለምን ቀለም ተቀባ ታዲያ? Brother እስቲ ንገረኝ።
ደንዝዤ ነው። እሱንም ትዝ አይለኝም። ትዝ አይለኝም።
ስማ ታኩሬ፣ እኔ እኮ እመቤቴን ሳቦና
እስጢፎ በነገራችን ላይ በዚህ ዙሪያ ላይ በጣም ስትናደድ ነው ያለው። ምንም ችግር የለውም እኮ የማያውቅ ሰው ዘፈን አለው ያንን ነገር ሊገመግመው ይችላል። ምንም ችግር የለውም።
እሺ እኔ ጆከር ልንገርህ፣ የማይዋሽ እኔ አለው ፊት ለፊት እስከነሱ ጋር ነበርኩ። ዘፈኑ በነገራችን ላይ የሚለው ዘፈን ነበረ እና አንድ ቀኔ እዛ ላይ ፖለቲካ የለ ምን የለ ለህዝቡ ታሰርኩ ብሎ ሊያስወራ ብሎ እኔ ነኝ እምቢ ያልኩት። ፖለቲካ ዘፍኜ ታሰርኩ ብሎ ሊያስወራ ብሎ ስንት ጉድ ብሎ ነው።
እኔ
ነው ፎንቲ።
ኧረ በኢየሱስ!
አንተ ታሰርኩ ብላችሁ ከጆሲ ጋር ታስታውሱ?
ኧረ ጌታ ኢየሱስ፣ እኔ እንደዚህ አላልኩም።
ኧረ ዝም በል፣ ስንት ታሪክ አለ በእናትህ።
ኧረ ዝም በል። በስመ አብ ወልድ።
ናሆሜ ጥሩ ሰው አልነበርክም? ጥሩ ሰው አልነበርክም?
ጆከር ጭዌያቸው አልገባም እኮ አንተ።
ኧረ ዝም በለው ጆከር፣ በኢየሱስ ስም እኔ እንደዚህ አድርጌ ማን እንደዚህ አይነት ድራማ አልወድም ሲጀመር ፈሳብ።
ዘፈን ፖለቲካ ተብሎ ነው።
ዘፈኑ ለምን ወረደ? እሺ ንገረኝ። Entertainment ኡ ለምን አጠፋው?
እኔ ምን አውቃለሁ? እኔ እንዴት እንደወረደ እንዴት እንደወጣ በምን አውቃለሁ? ገንዘቤን ተቀበልኩ።
No, በ editing ጆሲን አውጥተውታል። ብቻ ነው ያለው ደግሞ ክሊፑ ላይ። አይ ታኩሬ መች ደስ ብሎኛል። ግን ታኩሬ የላኩልሽ voice ደስ አለሽ አይደለ?
ኧረ ያራዳ ልጅ፣ እኔ እኮ ያንቺ እኮ የመልካም ምኞትሽ እኮ በጣም ያራዳ ልጅ።
ኧረ የእኔ አባት ገና ታሪክ ነው የምትሰሪው ከዚህ በላይ። አሁን ገና ልጅ ነሽ ራሱ 23 ማለት ገና ልጅ ነው። ገባሻ?
እኔ እኮ አንተ የት አድገህ ነው? ይሄ ልጅ ነኝ።
እ?
አንተ ስንት ዓመት ነው?
ራሱ እኮ ሲመክር እኮ ሲመክር።
አሁን ደግሞ ታኩሬ ምን ታደርጊያለሽ መሰለሽ? በ style ማድረግ ምናምን ማስኮችሽ ምናምን መረባ ሚል ምናምን በብዛት አሰርተሽ ምናምን ራስሽ promote ማድረግ።
ቡዜ ማንጋ collab ልታረጉ ነው አይደል? ስማ።
አንተ የሰው ስም አንተ ትልቅ ሰው አልበም የሰራ ሰው ነው።
ቡዜ ማንጋ collab
እባክህ የሰው ስም አትጥራ። እባክህ አንተ ተሸፍነህ ነው የምትገባው። እኔ ነኝ የምጠቆረው። እንደው በመድኃኒዓለም።
ሀገር ነበር የሚከፈለው፣ አሁን ሰፈር ነው የምከፋፍሉት።
አንተ የምር እኔም በማክስ ልግባ እንዴ?
አይ ዞሮ ዞሮ ይታወቃል።
ያንተ ፊት እንኳን በማክስ በካልሲ ሳይሆን በካሶተኒ ለራሱ አትገባም።
ጆከር አንበሴ።
ታኩሬ ቤት ውስጥ ነሽ እንዴ አሁን?
ኧረ አይደለም፣ ዋሻ ውስጥ ነኝ። እዛ ክሊፕ የተሰራበት።
ኧረ ታኩሬ ፊትሽን ሰፈን አድርጊ ትንሽ። በስመ አብ ወልድ።
ስሚ ናኦሚ፣ ናኦሚ፣ አንተ ምን ሆነህ ነው ግን እስጢፎ የማትገባው ላይ?
አብሬ ስልኩ እያረከኛ።
ኧረ እኔ ጋር መችለት
ይገባል።
ደግሞ chicken leg ብለሽ comment አድርገሽ ቆየሁት ቅድም እዛ።
የእኔ አባት ነው ፎንቲ። እኔ ግን ካሁን በኋላ ፍቅረኛ ሲይዝ ላጥ አድርጎ መውጣት ነው ከዚህ ሀገር።
እንዴ ኧረ ናሆ አየሁ አይደል?
የምር።
Roast አይደለ? እኔ እኮ ምንም አይመስለኝም እኮ ስቲቭ ምንም ቢል በአንድ ቀን ዝም
አይ ደስ የሚለው real life ነው አንተ ጋር ያለው ናኦሚ። በጣም የፍቅር ህይወት በጣም ደስ የሚለኝ የምር።
Thank you so much.
በጣም እና ብዙ ትምህርት ነው ከአንቺ የምንማረው የምሬ ነው። እና ግን እዚሁ ሀገር ማድረግ ትችል ነበረ ፍቅሩን just ከጓደኞች ጋር እኛን እየተያየ ምናምን ግን
አይ ብዙ አንተም ማየትም መስማትም አልፈልግም።
ያው ነው። እዛም ኡጋንዳ ሜድ ከአዲስ አበባ ሞንክ ባሪያው ነው የሚሉ ገባ።
አዎ፣ ግን አንተን ስሰማ በጣም ስለምረበሽ በጣም ነው
ደግሞ እኮ በ guard ነው የምትመጣው ናኦሚ ብታያት ስቲፎ።
እኔ እኮ የሚሰሩት ድራማ እኮ ነው የሚያስቀኝ።
Guard አላት።
ዋቴ እኮ ነው እኮ ምንም እኮ እዛ እኮ
አንተ ምን አባቴ ነው እያየ አይደለ ምቀኛ። ስማ ታኩር፣ አንድ ነገር ልንገርህ። ዝም በል ታኩር። እዚህ ሰፈር ስለሆንክ ስማ ታኩር፣ አንተ ናሆም ፎንቲ እንዲህ አይነት ነገር አንድ ነገር እንደዚህ ሚዲያ ላይ እዚህ የምትንበላጠጡትን ነገር እዛው እሺ፣ የምሬ ነው፣ ቁም ነገር የምሬ ነው። አልደረስኩባችሁም፣ እንዳትደርሱ።
እውነት ሲነገር
አንተ ነው guard ይዘህ የምትመጣው እንኳን ሰው ንፋስ አይመታም።
ስማኝ፣ የምሬ ነው ታኩሬ፣ የምሬ ነው። እሰውሃለሁ። ድጋሚ እንደዚህ አይነት ነገሮች ብታወሩ የምር አንድ ቃል በቃ ሰራችሁ አይደለ? የኔን ስራ አትንኩ። በቃ እርስ በርሳችሁ ተነጋገሩ። እኔን ተውኝ፣ በመድኃኒዓለም ተውኝ። በቃ ተው። ምን አገባ፣ ምን አገባ guard አንተ
Guard ይዛችሁ እየሄዳችሁ አንዳንድ ሺህ
ምን አገባ ነው ፎንቲ? ሰው ሀገር ሆነ አንተ እንደ ዲያስፖራ የሀገር ልጅ የምታባላው፣ ሰው ሀገር ሆነ የሀገር ልጅ የምታባላው ማን ስለሆንክ ነው?
ማን ይነካል?
በቃ ምን አባ ገባ? ምን አባ ገባ? ስንት ሴቶች አሉ። ለሴቶች
ነገረኝ የ4 ወር ተው እንጂ።
ከሴቶች ነው ራሴን የምጠብቀው ነው
ደግሞ በስልክ እኮ ነው
ታኩር ካሁን በኋላ በ guard ኡና
ቤት ሄዶ በ4 ወር አልከፈለኝም። ምን ይሻለኛል? ይልና እናውቃለን።
ስማ ታኩር፣ አንድ ነገር ልንገራችሁ፣ ስሙኝ አንዴ።
ስሙኝ።
እኮ እስኪ በጣም የሚገርመኝ ማለት እሱ ሰው ላይ mood ይይዛል፣ ሰው ግን እሱ ላይ mood ይይዝበታል።
በቃ እና ጋርዴም ደግሞ live ን እያየ ከሆነ ፍሬንድሺፕ እነማን ነው የሚባሉት? አንተ አዝግቫይኖችን መቷቸው ጠፉ። Live አይገቡ ምን አይሉ ምን አይሉ። እና እኔ guard እንድትጠብቀኝ እንጂ እንድትመታ አልፈቅድልህም። በቃ ማንንም ሰው እንዳትመታ። ማንን ነበር ጉማ award ላይ ማንን ነበር የመታው ታኩሬ?
አረ አይኑ ትንሽ ቀየስ ያለ ስለሆነ ራስህን ነው የመታህ። እኔ መታው በለው። ኧረ ጌታ ጌታ።
እወዳችኋለሁ። ማርያምን መቼም አልጣችሁ።
እንወድሻለን።
ናኦሜ ግን እስካሁን ድረስ እናሰባስባለን ብለን ምንም እስካሁን አልተሳካም መሰለኝ። በሊቢያ በኩል ያሰብሽው ነገር እንዴት ነው?
በሊቢያ
የምር ታዲያ በሲክስ ልትሰደጅ እኮ ነው አይደል እንዴ? ሙሉ ነገር pack አድርገሽ ነው የሄድሽው።
ኧረ እኔ እኮ ለበዓል እመጣለሁ።
ስማ፣ እዚሁ እኮ ነው ያለው እኮ brother፣ አፍሪካ ውስጥ እኮ ነው። ነገ እንምጣ ብንል እንመጣለን። ምን ለበዓል ትላለህ?
ይህን አባብዬ የሚለውን ዘፈን ስታወጣ የተነሳውን ፎቶ በጥፊ profile እንዳልቀይርልህ።
አይ ናኦሚ፣ ስማ ስማ፣ award ኡ እኮ የድሮ እኮ ነው profile ሽ ላይ ያለው። አሁን ታኩሬ የበላው ላሻትልም እንዴ profile?
ምን ምን?
Profile ሽን አቀይሪውም እንዴ? ሁለተኛ award ተዘጋጀ እኮ።
አይ ተው ተው፣ ይቀመጥ ይቀመጥ።
ስማ፣ እንዲህ ለብሰህ ሳበላው መጣ።
አራተኛ ዘፈን ስታወጣ ቀይረዋለሁ።
ቆይ ግን ቴሌግራም ላይ ምናምን ደግሞ ምን ጀምረሽ ነው ደግሞ? Online shopping ነው?
የምን shopping?
ስማ፣ እዚህ ውስጥ ነው አይደለም የሚታየው ሙሙ ምናምን የሚባለው ነገር ሰው የሚጽፈው።
አንተ ዝም በል ዝም በል ዝም በል።
እስቲ ያንተም እኮ ተለቋል።
ያንተም
ምን አንተ የመላጣ ልጆች አይናችሁን ነው ማጠፋው። እንደዚህ አይነት ቀልድ ከእኔ ጋር
አንተ ሙላት ሲያዛ በቃ ያንተም ተለቋል።
ስማ፣ እኔ ብቀልድብህ TikToker ነህ brother።
ታኩሬ ታኩር እንዲህ ብሎ የምትነሳው ደግሞ
ስማ ስማ ታኩሬ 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 ታኩር ስማ ታኩር።
ስማ ታኩር፣ አንደኛው ፎቶ ላይ ሉልም እንዲህ ተቀል አድርጓል።
ስማ ስማ ታኩር ስማኝ፣ ስማ ታኩር አንተ ስማኝ፣
እየሰማሁ እኮ ነው።
ስማ፣ የወፍራም ሰው ታውቀዋለህ አይደለ? የወፍራም ሰው ትሾፍ ታውቂዋለሽ አይደለ? ታኩሬ።
ቪዲዮ በርቷል።
እኮ አብርቼዋለሁ፣ አውቄ ነው ያበራሁት። እና
ተሳስተህ ሌላ ነገር እንዳታይ፣ ፊትህንም እንዳታሳይ፣ filter የለውም።
ችግር የለውም ታኩሬ።
ሌላ ነገር
የወፍራም ሰው ታውቂያታለሽ እና አውራጣት ስለሆነች ማለት ነው እንዲህ ነው።
ሜሪዬ እኔ እንጃ ለማን እንደላከው አላውቅም፣ ግን
ልኳል ልኳል። Link ልክልሃለሁ ነው አሁን ቆይ።
አለ ኧረ።
ኧረ ረፍ እንደዚህ፣ ኧረ please፣ እኔ ቀንጥሎኝ እናንተ ጋር ስገባ አታስከፉኝ። እመቤቴን ቀጥሎኝ ነው የገባሁት። በቃ አታስከፉኝ።
ለ record እንዲመቸው እኮ።
አዎ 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 የፈጠረ
ዋቴ እኛ አናውቅም እንዴ? ስንቱን ዝም ብለን ነው።
አንተ ስማ፣ ጠላ ቤት ልገባ ስትል የሆነ ጥቁር ማሰሮ አለ። እሱን ነው የምመስዪው ደግሞ ዛሬ ሁሌ ጠላ ቤት በርጋል።
ንክል ነው በእንጨት የሚሰቀለው።
አይ እሱ ታኩሬ ናት ከነ ማክሷ። እኔ የምለችው ግን አሁን አንዴ 3000 ምናምን ሰው አለና እባካችሁ እመቤቴ 3800 ሰው ማለት በጣም ብዙ ህዝብ ነው። አንድ ስቴዲየም ላይ ብታዩት ነው ብዛቱ የምታውቁት። እና በእናታችሁ የማይረባ ወሬ አታውሩና እስቲ ቁም ነገር እናውራ።
ቁም ነገር ማለት?
ቁም ነገር በቃ አንዳንዴ ቁም ነገር አዘን ነገር ታኩሬም ሰው
Trend ኡ መቼ ነው የሚጀምረው? አዲሱ ዘፈን?
No፣ የኔ ዘፈን አሁን አንድ ነገር መጀመሪያ ነገ ልደቴ ነው። By the way, happy birthday በሉኝ። ማርያምን የምሬ ነው። ነገ no በ28 ሌሊት 6 ሰዓት ላይ ነው የተወለድኩት እና ሌሊት ላይ ነው የተወለድኩት። በ29 ነው ማከብረው። ታኩሬ አዲስ አበባ ከሆንሽ በ29 ከአያቴ ጋር live ላይ አክብሬ ሮብን አርፌ ሐሙስ ላይ ብዙ ቲክቶከሮች፣ ቲክቶከሮች አይደሉም፣ በፊልሙ ዙሪያ ያሉ actor ኦች ነው የተጠሩት። ቲክቶከሮች ሶስት ናችሁ። ታኩሬም እንትን በዋስ ስለመጣሽ ትመጫለሽ ማለት ነው። ነጭ ልብስሽን ፏ ብለሽ ማንም የለም የመጡት ከቲክቶከሮች ዩቲናስ፣ ጃኔ፣ አዎ አንደኛዋ ደግሞ ገና surprise ነች። ሌላ ሰው የለም።
አሁንማ gifter ጠሮብሃል፣ ስጦታ ይዘን እንምጣ እንጂ።
ጆሲማ እንትን ነው። አንተ ታኩር አይነ ስብን ነው ማጠፋ። እንዴት አባ ነው የሚስቀው ደግሞ? አንተ ነውን ፎንቴ አታሽቃብጥሽ የመላጣሪ። እና ቁም ነገር አንዴ ስሙኝ። ኧረ 4000 ሰው ነው። በእናታችሁ አቀልዱ። በእናታችሁ ቁም ነገር እናውራ።
ኧረ ናሆም ሆዴና ማን አስገባ እያለ
እኔ ምንም አላልኩም።
እና ስሙኝ ታኩር ስማኝ፣ ልደቱ ጆሲን ያልጥረውት አጋጣሚ ስልኩ እምቢ ስላለኝ ነውና
ጆሲ ነው።
Yeah፣ ኢሜል አድርጌለታለሁ። ሌላ ደግሞ አረ ናሆም ፎንቲ ወይ በፎቶ ግባለን ወይ ውጣልን። እሺ።
አባባሌ እኮ ስለሚያስቅ
እኮ ምን አገባ? በቃ እኛ እዚህ ጋር ሚዲያ ነው አይደል እንዴ? ምን አባ ነው እንትን የምትለው? Video call መሰለህ እንዴ የምታወራኝ እንዴ? ምን አይነት ሰው ነው እናታችሁ? አፍርጬ ያረረ ስጋ በስጋ እንዳላደረገው ገዝቱን።
ይኸው ታኩር ምን እንደሚለኝ እሱ።
ስማ ታኩሬ፣ እግዚአብሔርን ልደቴ ነውና
ሳቦናዬ።
ልደቴ ነው፣ ሐሙስ ነው ማከብረው ማለት ነው። ታኩሬ እጅ ልቀቀው፣ አመል እስቲ ልቀቅ። ዘፈን አወጣ አይደለ? ምን አባት ትጠባለህ እንዴ? ዘፈን አውጥቶ እጁን ይጠባል። ላሽ በል brother፣ በቃ አሁን እኛ ጀማ ገብተሃል። በቃ style ን ቀይር እንዴ።
ኧረ እኔ አልገባሁም። እኔ እግዚኦ በል እኔ አልገባሁም።
ኧረ ዝም በል የሆነ ሰዓት
እኔ አልገባሁም። እኔ አልገባሁም።
Brother፣ ቤትም የጠራው ቀን ምናምን ጀላቲ ነው የምትሉትን ነገር ይዘህ መጥተሃል። እንዴት ነገር ፍታ brother፣ ይሄ ሚዲያ ነው።
አልመጣም፣ አልመጣም፣ አልመጣም።
ታኩሬ ግን አሁን አሪፍ ነው። እሺ ከንፈርሽ እየተስተካከለ ነው።
ያንተን ዘፈን አሁን እኮ እንትን አልኩበት።
ያልኩሽን እየተጠቀምሽ ነው። ሎሚ በእንትን ሎሚ በጨው ያልኩሽን እንትን እያልሽ ነው ጧት ጧት።
ኧረ አባብዬን ሰምቼበት ነው።
ይኸው ስማኝ፣ አንድ ነገር ልንገርህ፣ ስለ ዘፈን ድጋሚ እንዳትናገር።
እሺ።
ይኸው ለመጨረሻ ጊዜ ነው የምነግርህ።
እኛ ቴዲ አፍሮ።
ከነ ማክስ ስልክን ጨሌ አድርጌ እንዳላስጀምር ጥምጣም።
ለቴዲ አፍሮ ማመልከቻ አስገብቻለሁ።
አንተ
ከዚህ 15 ቀን ውስጥ ትወገዳለህ። አንተ የምላጣ ልጅ።
ኧረ ጌታዬ ሆይ መጨረሻ ግን እንደዚሁ እመቤቴን። እኔ ግን አሁን አንዳንዴ ናሆም ፎንቲ አንተንና ታኩርን ሳይ የኢትዮጵስና የጥሩምቤ መድከምን ነው ማየው። እግዚአብሔርን አለመስራታቸው እንደዚህ ጅሎች መፈጠራቸው የእነሱ ድክመት ነው ብዬ ነው የማስበው።
ማለት እየሰደብከን እኮ ነው ያለው።
No፣ ኢትዮጵስ ብትኖር ብዙ ህፃን እዚህ ስራውን ፈቶ ያያል። ንገረኝ እስቲ።
አንተ ፈሳም።
ፈሳም ትላለህ በእናትህ።
ስሙ፣ አይ ቁም ነገር አሁን ቁም ነገር እናውራ እሺ please።
ማተቤ፣ አይ ማተቤ ማተቤ ታኩሬ ማተቤን thank you በለው እንጂ።
ማተቤ በጣም ነው የማመሰግነው። እንደው ለስቲፎም ጣል እያደረጋችሁ ባካችሁ እንዳያለቅስ።
ኧረ አንተ በመድኃኒዓለም እንደዚህ 4000 ሰው ኖሮ ወይኔ እንደዚህ አታውሩኝ እንዴ! እናንተ አትፋቱኝም እንዴ? በቃ እንደ ኩያችሁ አትዩኝ፣ እንደ ኩያችሁ አትዩኝ። በቃ እንደ ኩያችሁ አትዩኝ። ታኩርም እንደ ኩያ አትየኝ፣ አንተም እንደ ኩያ አትየኝ። በቃ ወሬያችሁን እዚሁ አውሩ እንዴ።
ማን ምን አለሽ አሁን?
በስመ አብ ወወልድ ወወልድ ወመንፈስ ቅዱስ ስጋ ብቻ እንዴ!
እንዴ ታኩር እኮ ዘፈኑ ስለወጣ appreciate
በቃ ሰው gift እየሰጠው ነው አይደለ? እኔን ተፋቱኝ በቃ በመድኃኒዓለም እስቲ ቁም ነገር አውሩ።
እኛ ምን አለ አንተን እንዴ ልደበድበን ነው እንዴ አንተ ሰውዬ? ቆይ ዛሬ ምን አድርጉ ነው የሚለን? እኔ እኮ ተጨነቅኩ። እግዚአብሔር።
እስቲ ሌላ ሰው አስገቡ፣ አንድ ሰው በእናታችሁ።
አላስገባም።
ኩሪ፣ ኧረ በመድኃኒዓለም ጥፍርሽን ላሽ ቢሆን ታኩሪ።
ከዚህ በኋላ ትልቅ ሰው ማክበር አለብን ነው ስቲፎን። ከዚህ በኋላ አንጋፋ
እስቲ አንድ ማወቅ ያለብን ነገር ማለት ነው ሰው እንደ ማንነቱ ነው የሚኖረው። ይሄን ነው።
አውቃለሁ። እኔም እንደ ማንነቴ ነው። ግን ለምንድን ነው ስትሳደቡ ሰውና ስማኝ፣ አንድ ነገር ልንገራችሁ brother ኦቼ፣ ልንገራችሁ፣ ስማኝ፣ አንድ ነገር ልንገር።
መሳቅ ከፈለኩ ስቃለሁ፣ መሳደብ ከፈለኩ ማሞገስ ከፈለኩ አሞግሳለሁ። እዚህ ጋር ላለ ሰው ብዬ ሽምቅቅ ብዬ አልቀመጥም።
ስማኝ። ሽምቅቅ ማለት አለ ማለት አይደለም። አንዴ ዝም በሉ ልንገራችሁ፣ ቁም ነገር እኛ ጓደኛሞች ሆነን አንድ ላይ ጓደኛሞች ሆነን ማለት ነው። ቁም ነገር እኛ የሆኑ ነገሮችን ካልተከባበርን ሰው ሊያከብረን አይችልም። እመቤቴን
ምንድን ነው የማንከባበረው?
አይደለም። አንድ ነገር ልንገራችሁ፣ እናንተ በዘፈን ስትቀልዱ እያየ ነው ብዙ audience ከስር እየተሳደበ ይመጣው። ገባችሁ? ቁም ነገር እማማትሙት አሁን ቁም ነገር ቁም ነው፣ የምሬ ነው።
ቁም ነገር አንተ አወራ፣ እኔም አወራለሁ፣ እሰማሃለሁ።
እሺ፣ ስለዚህ አንዴ ስማኝ። እኛ እዚህ ጋር ጓደኛሞች ሆነ mood የምትያያዝበት እንትን mood አለ። በቃ mood አንዳንዴ ትያያዛለህ ምናምን፣ የሆነ ደግሞ ላሽ በል ስትባል ደግሞ ላሽ የምትሉት ነገር አለ። አሁን ታኩር ዘፈኑ ሲሸጥ ምን ሲል ምን ሲል በውስጥ የሚያወራኝ ብዙ ነገሮች እንኮ ነበሩ። አየህ አይደለ? ምክንያቱም ገንዘብ ስላወጣበት ብዙ ነገር ስላወጣበት ገባ። እዚህ ጋር ግን እዚህ ጋር ስንት ነገር ወጥቶ የሚሰራበት 400 እና 500 ሺህ ብር brother ቀልድ አይደለም። በዚህ ጊዜ ይህ ሁሉ ነገር ወጥቶ እየተሰራ ምን እየተባለ ማለት ነው። እመቤቴን የምሬን ነው ታኩር። እኔ አሁን እንደዚህ ሲስቅ አሁን ፎንቲ ላውራ ብል አንዴ ዝም በል።
እያወራሁ እኮ ነው። እሺ ስቲቭ፣ አንዳንዴ እኮ እኔ ሳቄ ያመልጠኛል። ሳቄን መቆጣጠር አልችልም። እሺ ምን ላድርግ?